ዓለም መጣ፣ ተጸነሰ። ዓላማው የሰው መዳን ስለሆነ፣ ፈቃዱ ድህነት ስለሆነ በጽንስ ማዳን ጀመረ። ክርስቶስ ግን ያለ ምጥና ያለ ደም መፍሰስ ከድንግል ማርያም ተወለደ። በዚህም ካሳን ካሰ ማለት ነው። የእግዚአብሔር ፈቃድ ምን ውስጥ አለ ካላችሁ፣ የእግዚአብሔር ፈቃድ ጾም፣ ጸሎት፣ በጎ ነገር ውስጥ አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለቀዳማዊነቱ ጥንት ለማዕከላዊነቱ ዛሬ ለዳህራዊነቱ ተፍጻሜት የሌለበት፣ በአንድነቱ ጥንታዊ በሦስትነቱ ርባኤ ሳይኖርበት አንድም ሦስትም ሆኖ የሚኖር ሕያው ባሕርይ አምላካችን ቅዱስ እግዚአብሔር በቅድስት ቤተ ክርስቲያን እንድንሰበሰብ፣ ቃሉን እንድንሰማ፣ እንድንዘምር፣ እንድንጸልይ ፈቅዶልናልና የአባቶቻችን አምላክ ሕያው ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምላክን የወለደች የእግዚአብሔር እናቱ የመላእክት እህት የደናግል የመነኮሳት መመኪያ የሁላችን እመቤት እናት እናታችን እመቤታችን ቅድስት ድንግል ማርያም ለእሷ ክብር ምስጋና ይግባት። የተወደዳችሁ ምዕመናን እና ምዕመናት አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን መጣችሁ? በሀብት ስቦ በረድኤት አክብሮ በመመስገኛ ስፍራው በቅድስት ቤተ ክርስቲያን ስለሰበሰበን ስሙ የተመሰገነ ይሁን። ቀደምት ሐዋርያትን ነቢያትን የአበው የሊቃውንት ጉባኤ እንደባረከ የእኛንም ጉባኤ ባርኮና ቀድሶ ለሕይወታችን ለነፍሳችን የሚጠቅመውን ቃል እንድንማር አምላካችን እግዚአብሔር ይፍቀድልን። እንግዲህ መርሃ ግብር የሚመራው ወንድማችን እንደነገረን የምንማማረው ፈቃደ እግዚአብሔርን በተመለከተ ይሆናል። መጽሐፍ ቅዱሳዊ ርዕስ እንመርጣለን። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እስቲ በሉ። አይ ሁላችሁም በሉ። አንድ ጊዜ ድገሙት። በዚህ ርዕስ ነው የምንማማረው ማለት ነው። መጽሐፈ የማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ነው የምናገኘው። የማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ የምናገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕያው ቅዱስ ቃል ነው። ይህንን ክፍል ሁልጊዜ በጸሎታችን እንጠቀመዋለን። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ይሄ ክፍል የተራራው ስብከት ተብሎ የሚጠራበት ክፍል ነው። ይሄ የማቴዎስ ወንጌል ከምዕራፍ 5 ጀምሮ እስከ ምዕራፍ 7 መጨረሻ ላይ የተራራው ስብከት ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ሕዝብ ባየ ጊዜ ወደ ተራራ ወጥቶ ያስተማረው ትምህርት ነው። የአንድ ቀን ትምህርት ነው። ሰፊ ምስጢራትን ብዙ ትርጉሞችን ያካተተ የመጽሐፍ ቅዱስ ክፍል ነው። በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ አምላክነቱን የገለጠበት ክፍል ነው። ከነቢያት፣ ከቀደሙት አባቶቻችን፣ ከሐዋርያትም ከሊቃውንትም ልዩ መሆኑን፣ ነቢይ ሳይሆን የነቢያት አምላክ፣ ሐዋርያ ሳይሆን የሐዋርያት አምላክ እንደሆነ የገለጠበት የመጽሐፍ ቅዱስ ክፍል ነው። አንድ ምሳሌ እንኳን እንጥቀስ ቢባል የቀደሙት አባቶቻችን ነቢያት ሲያስተምሩ ከመዝ ይቤ እግዚአብሔር አዶናይ፣ እግዚአብሔር እንዲህ ይላችኋል ይላሉ። ከመዝ ይቤ እግዚአብሔር ጸባኦት፣ አሸናፊ እግዚአብሔር እንዲህ ይላል ብለው የእግዚአብሔር መልእክት ያስተላልፉ ነበር። እነማን? የቀደሙት ነቢያት። ሁሉን ቻይ እግዚአብሔር እንዲህ ብሏል፣ ስማዕ ሰማይ ወአጽምዕ ምድር፣ እስመ እግዚአብሔር ነበበ ከመዝ፣ እግዚአብሔር እንዲህ ተናግሯልና ሰማይም ምድርም አድምጡ እያሉ የእግዚአብሔር መልእክት ያስተላልፋሉ። ሙሴንም ስትመለከቱት እግዚአብሔር እንዲህ ብሏችኋል እያለ ነበረ ሲናገር የነበረው። እዚህ ክፍል ላይ ስንመጣ ግን ማቴዎስ ወንጌል ምዕራፍ 5ን ስታነቡት ክርስቶስ መጣና እግዚአብሔር እንዲህ ይላችኋል ሳይሆን ያላቸው እኔ ግን እላችኋለሁ፣ አምላክነቱን ይገልጻል ማለት ነው። እኔ ግን የሕጉ ባለቤት ነኝ። የነቢያትን ትንቢት እንዲናገሩ፣ ሐዋርያት እንዲሰብኩ፣ ሊቃውንት እንዲያመሰጥሩ ያደረግኩ እኔ ነኝና የነቢያት አምላክ ስለሆንኩኝ እንደ ነቢያት እግዚአብሔር ይላል ሳይሆን የሚለው እኔ ግን እላችኋለሁ እያለ አምላክነቱን የገለጠበት ክፍል ነው። ወደ ተራራ ላይ ወጥቶ የሰበከበት የራሱ የሆነ ምክንያት አለው። ተራራ ያለው ነው የሚወጣው። ጉልበት ያለው ሰው የእግዚአብሔርን ቃል ጠንካራ የልብ ትከሻ ያለው ሰው መሸከም ይችላል። የለፋ የደከመ ቁንጫ የተበላበት ረሃብ የቀለለበት የሚለብሰው አጥቶ የተበረደበት ያ ሰው የእግዚአብሔር ቃል በአእምሮ እንዲገባ ይሆናል። አንድ መምህር ነበሩ ይባላል፣ የድጓ መምህርና እየሰማችሁ ነው አይደል? እኛ የድጓ መምህር ሊቀጠሩ አዲስ አበባ መጡ። የቆየ ታሪክ ነው፣ የቆየ ታሪክ እና መጡና አዲስ አበባ ሊቀጠሩ አንዱ ደብር ላይ ምን ታውቃለህ አሏቸው። እኔ ድጓ በደንብ አውቃለሁ፣ የድጓ መምህር ነኝ አሉ መምህር። የድጓ መምህር ነኝ። በጣም ጥሩ፣ እስቲ ማስረጃህን አቅርብልኝ ተባሉ እኚህ መምህር። ቦርሳቸውን ከፍተው ወረቀት document ላይ አይ እሱን ተውት፣ እህ ምን ላቅርብ? እስቲ ጉልበትም ልብስን ሰብሰብ አድርግና ምልክትን አሳየኝ አሏቸው። ግልጥ ሲያደርጉት ምን ይኖር ይመስላችኋል? አቤት ምን ይኖራል? በቃ ጠባሳ አለ ማለት ነው። በቃ ጠባሳ አለ። ለመማር ዋጋ ከከፈሉባቸው ጋር ደማቸውን አፍስሰዋል ማለት ነው። ውሻ ይነክሳቸዋል። የገጠር ውሻ የዋዛ አይደለም፣ እንደ አዲስ አበባ አይደለም። ደግሞ ያውቃቸዋል። እነሱንም ጠብቆ አሳዶ ነው የሚነክሳቸው። ይሄ ነው ያንተ ማስረጃ አሏቸው ይባላል። ወረቀቱ ተወና ለወንጌል ለእግዚአብሔር ቃል የከፈልከው ዋጋ ይህ ነው ተቀጥረሃል ብሎ ደብዳቤ ሰጧቸው የሚባል ነገር አለና የእግዚአብሔር ቃል ለመማር አንደኛ ጊዜ ያስፈልጋል። ሁለተኛ ፈቃደኝነትን ይጠይቃል። ሶስተኛ ጸሎትን ይፈልጋል። ሶስተኛ ራሱን የቻለ መከራን መቀበል ይፈልጋል። እንደየሰው እንደየግለሰቡ ሁኔታ መከራን ተቀብለው ተርበው ተጠምተው ይማራሉ። ክርስቶስም ተራራ ላይ ወጥቶ ወንጌልን የሰበከበት ምክንያት ተራራ ሲወጡት እንዲያደክም ደክማችሁ ተማሩ ሲል ነው። ዋጋ ከፍላችሁ ተማሩ ሲል አንደኛው። ሁለተኛ ተራራ ላይ የወጣ ሰው ገጠሩ ከተማውም ይታየዋል፣ ሁሉ ይገለጥላል፣ ንጹሕ አየር ይተነፍሳል። ተራራ ላይ ያለ ሰው የእግዚአብሔርን ቃል በምልአት የተማረ ሰው ገጠሩን ከተማው ተራራ ላይ ያለ ሰው እንዲያውቅ እንዲረዳ ኃጢአቱን ከጽድቅ ለይቶ ማወቅ ይችላል። ቅዱስ ዮሐንስ አፈወርቅ ለዚህ ነው ባትለወጥም ዝም ብለህ ተማር የሚለው ለዚህ ነው። ባትለወጥም ጥሩ ሰው ባትሆንም ዝም ብለህ ተማር። ለምን ካላችሁት ካልተማርክ ኃጢአት ስትሰራ እንኳን ራስን የምትወቅስበት አቅም የለህም። ከተማርክ ግን ኃጢአት ስትሰራ ራስን እየወቀስክ ትሰራለህ። ስለዚህ ባትለወጥም ጥሩ ሰው ባትሆን ዝም ብለህ ተማር ይላል ቅዱስ ዮሐንስ አፈወርቅ። እንድንማር አምላካችን እግዚአብሔር ይፍቀድልን። እና ተራራ ላይ የወጣው ለዚህ ነው። የተማረ ሰው ጽድቅና ኃጢአት ለይቶ ያውቃል። ጽድቅና ኃጢአት ለይቶ ካወቀ ወዴት መሄድ እንዳለበት ጠንቅቆ ይረዳል። ኃጢአት እንኳን ቢሰራ ለንስሐ የፈጠነ ልብ ይኖረዋል ማለት ነው። ወደ ተራራ ላይ የወጣ ለማለት ነው። ታዲያ እዚህ ላይ ወጥቶ ጌታችን ኢየሱስ ክርስቶስ አንቀጸ ምጽዋትን አስተምሯል። አንቀጸ ጾምን አስተምሯል። አንቀጸ ጸሎትን አስተምሯል። አንቀጸ ምጽዋትን አስተምሯል። ስለ ሰማያዊ መዝገብ አስተምሯል። ሰው ምን መሆን እንዳለበት ወርቃማ ሕጎች የሚባሉት በዚህ በተራራው ስብከት ላይ ተካተዋል። ክርስቲያን ክርስቲያን ከሚሰኙባቸው መንገዶች መካከል አንደኛው በተራራው ስብከት ላይ የተሰበከውን የክርስቶስን ቃል የሚተገብር ክርስቲያን እሱ እውነትም ክርስቲያን ይባላል። ለምሳሌ የሚምሩ ምንድን ናቸው? አቤት የሚያዝኑ አትናገሩ። የሚያዝኑ ምንድን ናቸው? ምንድን ናቸው? እንደዚህ ማለት ነው። ስለዚህ ሰው ሲያዝን የሚገባ ሐዘን ማለት ነው ብፁዕ ይባላል። ሲምር ብፁዕ ይባላል። ይቅርታን የሚያደርግ መከራን፣ ስድብን ሲያንጓጥጡት፣ ሲሰድቡት፣ ስለ ስሙ ክስ ሲቀርብለት የሚታገስ ብፁዕ ይባላል። የሚጸልይም እንደዛው አንቀጸ ጸሎት አለውና የሚመጸውትም እንደዛው እንዴት መመጽወት እንዳለበት ሕግ ተሰርቶልናል። እንዴት አድርጎ መጾም እንዳለበት ፊታችሁን ተቀቡ፣ በራችሁን ዝጉ፣ ስትጸልዩ ስትጾሙ ደግሞ ፊታችሁን ተቀቡ፣ ማንም አይወቅባችሁ እያለ የጾምንም የጸሎትንም የምጽዋትንም የበጎ ምግባራትንም ሕግ ሰርቶልናል ማለት ነው። ከሰራቸው ሕጎች መካከል አንደኛው ጸሎት ነው። ጸሎት ይህ ጸሎት ስታዩት አጭር ይመስላል። ብዙ ምስጢራትን ያካተተ ሰውና እግዚአብሔር ፊት ለፊት ቆመው የሚነጋገሩበት ድንቅ ነገር ነው ጸሎት። በዚህ ጸሎት ውስጥ አምላካችን ልዑል እግዚአብሔር ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን በሉኝ ብሎ ፈቀደ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ ብሎ ከጸሎት መካከል ይህንን እንዲገባ አደረገ ማለት ነው።
ለመሆኑ የእግዚአብሔር ፈቃድ ምንድን ነው የምትለዋን እንመልከት። እግዚአብሔር ፈቃድ አለው ወይ? አዎ፣ እንኳን እግዚአብሔር ሰይጣንም ፈቃድ አለው፣ እኛም ፈቃድ አለን። ስጋችን ፈቃድ አለው፣ ነፍሳችን ፈቃድ አላት፣ ፍላጎት የምትሻው ነገር ማለት ነው። እጽዋትም ፈቃድ አላቸው፣ እንስሳትም እንደዛው። ሁሉም ፍጥረት እንደየአፈጣጠሩ ፈቃድ አለው። እግዚአብሔር ፈቃድ አለው። ይቺ ፈቃዱ ደግሞ በሰማይ የሆነች በምድር እንድትሆን የምንለምናት ጸሎት ናት። ፈቃዱ በምድር እንድትሆን። ሰይጣን ፈቃድ አለው ወይ ካልን አዎ አለው። ምንድነው ፈቃዱ ካላችሁ የእግዚአብሔር ሕግ ተቃራኒ ሁሉ የሱ ፈቃድ ነው። የእግዚአብሔር ሕግ ተቃራኒ። ለምሳሌ እግዚአብሔር አትስረቅ ሲል ሰይጣን ገልብጦ ምን ያደርገዋል? ስረቅ። ስረቅ የሰይጣን ፈቃድ ነው ማለት ነው። እግዚአብሔር አትግደል ሲል ሰይጣን ገልብጦ ግደል። እግዚአብሔር አትዘሙት ሲል ሰይጣን አገላብጦት ምን በል? ዘሙት። ይህ የሰይጣን ፈቃድ ይባላል ማለት ነው። የእግዚአብሔር ፈቃድ የቀና ሲሆን የዲያብሎስ ደግሞ የተገላበጠ ይሆናል። በእግዚአብሔር ፈቃድ እንድንኖር በረድኤቱ ሁላችን ይጎብኘን። እግዚአብሔር ሁላችንም ይጎብኘን። ስለዚህ የእግዚአብሔር ፈቃድ ምንድን ነው ካላችሁት አይናማው ሊቅ የዓለም ሁሉ መምህር የተባለው ቅዱስ ዮሐንስ አፈወርቅ ፈቃዱሰ ለእግዚአብሔር ድኅነተ ኩሉ ፍጡራኒሁ እለ ሀለዉ ውስተ ምድር እምአበሳ ወኃጢአት ብሎ ይነግረናል። የእግዚአብሔርስ ፈቃዱ ምንድን ነው ትለኝ እንደሆነ ፍጥረታት ሁሉ ከኃጢአት ይድኑ ዘንድ ነው ብሎ ነግሮናል። የእግዚአብሔር ፈቃዱስ ፍጥረታት ሁሉ ከኃጢአት ይድኑ ዘንድ ወይም ያለ ኃጢአት ይኖሩ ዘንድ የእግዚአብሔር ሰማያዊ ፈቃዱ ነው ብሎ ይናገራል። የእግዚአብሔር ፈቃድ የሰው መዳን ከሆነ ባጭሩ እግዚአብሔር ሰው ይድን ዘንድ ምን ከፈለ የምትለዋን እንመልከት። መጀመሪያ አዳምና ሔዋን ከገነት ሲወጡ የሚከፍልላቸውን ዋጋ በተግባር በምሳሌ አሳይቷቸው። ለምሳሌ መጽሐፍ ቅዱስ ስታነቡ አዳምና ሔዋን ዕፀ በለስ በሉ፣ ተራቆቱ፣ በገነት እጽዋት ውስጥ ተሸሸጉ እና የእግዚአብሔር አምላክ ድምፅን በገነት ውስጥ ሲመላለሱ ሰሙ አይደል ያለው መጽሐፍ ቅዱስ? ሲመላለስ ሰሙ። ማን? አዳምና ሔዋን። እንዴት ሆኖ የሰሙት ካላችሁ ኮቴውን የሰሙት። ቅዱስ ዮሐንስ አፈወርቅ እንደተረጎመልን የእግዚአብሔር ኮቴውን ሰሙት። እንግዲህ በደንብ አስተውሉ። እግዚአብሔር ኮቴ ያለው ወይ ነው አለው? ንገሩ። ኧረ ንገሩ። እግዚአብሔር ኮቴ ያለው የለውም። እግዚአብሔር እዚህ ጋር አለ፣ እዛ ጋር ግን የለም እንላለን? አንልለት። እግዚአብሔር በሰማይ ያለው በምድር ግን የለም አንልም። በሁሉ የመላ አምላክ ነው። ታዲያ እንዴት ኮቴው ተሰማ ነው? እንዲሁም መጽሐፍ ቅዱሱ አዳምና ሔዋን በእግዚአብሔር ፊት ተሸሸጉ። በጣም ነው የሚያስደንቅ። በማን ፊት? የተደበቁት እሱ ፊት ነው ማለት ነው። በቃ ተደበቅን አሉ፣ ግን እሱ ፊት የተደበቁ በእግዚአብሔር ፊት ተሸሸጉ ካለ በኋላ የእግዚአብሔር አምላክ ድምፅ በገነት ውስጥ እንደተሰማ ይነግረናል። ያ ኮቴው ምንድን ነው ካላችሁ ሰኮና ብእሲ ወይም የሰው ኮቴ እያሰማ መምጣቱ አዳም ሆይ የሰራኸውን አውቃለሁ፣ እንደተራቆትክ አውቃለሁ፣ እንደወደቅ ልጅነት እንዳጣ በዲያብሎስ ባርነት ውስጥ እንደገባ አውቃለሁ። ግን እንዲህ ኮቴ የሚስማማውን የሰው ባህሪ ተዋህጄ ልፈልግህ እመጣለሁ እያለው ነው። ቅድሚያ እየነገረው ሊያድነው ማለት ነው። ገና ከገነት ውስጥ የእርቅ ምልክትን እያሳየው ነው። መጣ፣ እንደማያውቅ ጠየቀው። በውኑ በላችሁን እያለ እንደማያውቅ፣ ለምን እንዲህ አደረግሽ ሔዋን፣ አዳምስ ለምን እንዲህ አደረግህ እያለ የማያውቀውን የሚያውቀውን እንደማያውቅ አድርጎ ጠየቀ። ይሄ ሁሉ የመዳን መንገድ ይባላል። ሰውን ለመዳን ያደረገው ጅማሮ። ከገነት ከወጡ በኋላ እግዚአብሔርም የቁርበት ልብስ ለአዳምና ለሔዋን አለበሳቸው። የቆዳ ልብስ፣ የቁርበት ልብስ። እንዴት ነው ቆዳ ልብስ የሚሆነው ታውቁታላችሁ። በሬው ይታረዳል፣ ቆዳው ይገፈፋል፣ ይወጠራል፣ እላዩ ላይ የነበረው ስጋ ይቀፈፋል፣ ከዚህ ይለሰልሳል። ብዙ መንገዶች አሉ፣ ልብስ ይሆናል። እግዚአብሔር ለአዳምና ለሔዋን ያለበሳቸው ያ የቆዳ ልብስ በኋለኛው ዘመን ጌታችን ኢየሱስ ክርስቶስ ለሰው ልጅ የሚከፍለው የመዳን ዋጋ ተጽፏል። እዛ ላይ ምን አይነት ዋጋ ካላችሁ በሬው እንዲታረድ ክርስቶስ ተሰውቷል። በሬው ቆዳው እንዲገፈፍ እንዲወጠር ጌታችን ኢየሱስ ክርስቶስ ሰው ይለብስ ዘንድ ተራቁቷል። ሰው ይከብር ዘንድ ከፍ ብሎ ተሰቅሏል። ዓለምን ወደ ራሱ ይስብ ዘንድ። በዚህ ብቻ እግዚአብሔር ዓለምን እንዴት እንደሚያድን ፈቃዱን ገልጦልናል። ብዙ ታሪክ አለ ከሰዓታችን አንጻር እንጂ እንዲህ እያለ
እየሄደ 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 መጨረሻ ላይ ምልአተ ኃጢአት ሲፈጸም የኃጢአት ዓለም የኃጢአት ምልአት ወይም ግፍ በዓለም ላይ ሲመላና እግዚአብሔር ለአዳምና ለሔዋን የገባው ቃል ስትደርስ አካላዊ ቃል ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከጽንስ ማዳኑን ጀመረ። እስከዛሬ በምሳሌ ነበረ። በመጸነስ አሁን አብዛኛው የፕሮቴስታንቱ ዓለም የምትመለከቱት የዓለምን መዳን መስቀል ላይ ብቻ ነው የሚያየው አይደለም። አይታችሁ ነው። ጌታዬ ተሰቀለልኝ፣ አለቀ፣ ሞቶልኛል። መጸነሱስ መወለዱስ ለሰው እኮ ነው። መሰደዱ፣ በስደት ውስጥ የተራበው መራብ፣ ወንጌልን ያስተማሩ። ወንጌልን እኮ ድንቁርና የሚያጠፋ ነው። የሰው ልጅ ድንቁርና አጥፍቷል። ድንቁርና ማለት የጆሮ ሕመም ሳይሆን እግዚአብሔርን ያለማወቅ ሕይወት ማለት ነው። ይህ ሁሉ አጥፍቷል። ወደዚህ ዓለም መጣ፣ ተጸነሰ። ዓላማው የሰው መዳን ስለሆነ ፈቃዱ ድህነት ስለሆነ በጽንስ ማዳን ጀመረ። በጽንስ ማዳን ሲጀምር ከዲያብሎስም ሰውሮ፣ በደንብ ልብ አድርጋችሁ አዳምጡ። ዲያብሎስ ወደ አዳምና ወደ ሔዋን ሲሄድ በምን ተሰውሮ? በምን ቀጥታ ነው የመጣው? በእባብ ተሰውሮ ሸነገላቸው። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ በድንግል ማርያም በኩል ራሱን ሰውሮ ነው የመጣው። ለዚህ ነው እመቤታችን ለቅዱስ ዮሐንስ አፈወርቅ ለዮሴፍ እንድትታጭ ያደረጋት አንደኛው ምክንያት ሰይጣንን ለመሸንገል ነው ይላል። ሰይጣንን ለመሸንገል ሴት የተባለችው እሷ፣ አምላክ የተባለው ከእሷ የሚወለደው እንደሆነ ቢያውቅ አስቀድሞ በድንጋይ አስወግሮ ያስገድላት ነበረ ድንግል ማርያምን። ስለዚህ የዮሴፍ ሚስት ናት እያለ እንዲጃጃል አደረገው ይላሉ ሊቃውንት። የዮሴፍ ሚስት ናት፣ አግብቷታል፣ የጸነሰችው ከዮሴፍ ነው እያለ የክርስቶስን መጸነስ እንዳያውቅ ሰወረበት ማለት ነው። እንዳያውቅ ሰወረበት። ስለዚህ ማዳንን በጽንስ በመሰወር ጀመረ። ሲጸነስም ያለ ዘር ያለ ሩካቤ የሰው መዳን ፈቃዱ ነውና በሩካቤና በዘር ምክንያት የሚወለዱ የሚጸነሱ ሕፃናት ሰይጣን አድሮባቸው ይወለዱ ነበር። ይሄ እያንዳንዱ ይላሉ ሊቃውንት አባቶቻችን ብሉይ ኪዳን ሲተረጉሙ አንድ ልጅ ሲጸነስ ዲያብሎስ ከሰራዊቱ መካከል አንዱን ሰይጣን ይልከዋል ወደ ሴቷ እና ይቆራኘው ነበር ከእናቱ ማኅፀን ጀምሮ። ከዛ ሲወለድ እናትየዋ ደም ሲፈሳት አሁንም ሌላ ክፉ ሰይጣን ይልክና ይቆራኘው ነበር ልጁ። ያ ልጅ ከተወለደ በኋላ ነፍሰ ገዳይ ጣዖት አምላኪ ያደርገዋል። በሕይወት ዘመኑ ሰይጣን ገዝቶት ይኖርና ሲሞት መልካም ያልሆነው ፊቱን አሳይቶ አስደንግጦ በፀሐይ ነፍሱን ወደ ሲኦል ስጋውን ወደ መቃብር አድርጎ ለ5500 ዘመን ገዝቶ ይኖር ነበር የሰው ልጅ። ጌታችን ኢየሱስ ክርስቶስ ፈቃዱ የሰው መዳን ስለሆነ ሲመጣ ያለ ዘር ያለ ሩካቤ በንጽሕት በድንግል ማርያም በኩል መጣ። ከተጸነሰ በኋላ ጊዜው ሲደርስ 9 ወር ከ5 ቀን ሲፈጸም ሴቶች እናቶቻችን አምጠው ደም ፈሷቸው ሲወልዱ ክርስቶስ ግን ያለ ምጥና ያለ ደም መፍሰስ ከድንግል ማርያም ተወለደ። በዚህም ካሳን ካሰ ማለት ነው። እየሰማችሁ ነው። ያለ ምጥ። ለዚህ ነው ውዳሴ ማርያም ስንጸልይ እምኀበ አብ ወፅአ ቃል ዘእንበለ ድካም ወእምድንግል ተወልደ ዘእንበለ ሕማም ብሎ ቅዱስ ኤፍሬም የነገረን ከአብ ያለ ድካም ከድንግል ማርያም ያለ ሕማም ተወለደ ያለን ካሳ እየካሰን እንደሆነ ቅዱስ ኤፍሬም አስቀድሞ ስለሚያውቅ ነው። የሰው መዳን ፈቃዱ ስለሆነ ከዛ መጣ፣ ተወለደ፣ በበረት ውስጥ አደረ። በ2 ዓመቱ ተሰደደ። እንክብካቤ የሚገባው ሕፃን ሲሆን ስደትን መረጠ። በስደቱ አባ ጊዮርጊስ ደግሞ ጉየተ ሕፃን አጕየዮ ለዲያብሎስ፣ የሕፃኑ የክርስቶስ ስደት ዲያብሎስን ከሰው ልብ እንዲሰደድ አደረገው እያለ በስደቱ ቤዛነትን ካሳነትን ሰጠን። በየተሰደደባቸው ሀገራት ገዳማትን መሰረተ። ግብፅ ብትሄዱ ኢትዮጵያና ጣና ቂርቆስ እና አክሱም ጽዮንን እነ ተድባበ ማርያም እነዚህ የቀደሙ ገዳማትን ስትመለከቱ ክርስቶስ በስደቱ የመሰረታቸው ናቸው። ግብፅም ኢትዮጵያም። አደገ እንደ ሕፃናት ፊደል ቆጠረ። እንዲህ አይገርማችሁም? የመምህራን አምላክ ክርስቶስ ቁጭ ብሎ ፊደል ሲቆጥር ሲማር ሰው ጠግቦ አልማርም ሲል አይገርምም? በእውነት ክርስቶስ ከተማረ ማንን እኛ ማንማር? ፊደልን ሕፃናት እንዲናገሩ የሚያበቃው እሱ ነው፣ የሚፈቅድላቸው፣ የሚያሳድጋቸው። ፊደልን እንዲናገሩ አፍ እንዲፈቱ የሚያደርገው ክርስቶስ ቁጭ ብሎ ፊደል ሲቆጥር አሌፍ አለው መምህሩ። አሌፍ አለ ለሕፃናት። የዕብራይስጥ ቋንቋ ነው።
ቤት አለው። ምንት ትርጓሜሁ ለአሌፍ አለው ክርስቶስ። እንዲህ ቆይ ቅድሚያ የአሌፍን ትርጉም ንገረኝ እንጂ አሉ። መምህሩ አያውቀው ነበርና ምንድን ነው ያለው? ልጅ የነገሩትን ይቀበላል እንጂ ያልነገሩትን ይጠይቃል። እኔ አንተ ማስተማር አልችልም ብሎ አስወጣው ይላል። አስወጣው። ጸሐፊ ቤት የሚጽፍ መምህር ጋር አስገባው። አስገባቸው በቤታችን ወደ ጓዳ ሲገባ መምህሩ ጥቁርና ቀይ ቀለም አግኝቶ ደባለቀው። ዝንቱ ወልደ መበለት አማሰነ ቀለሜ፣ ይህ የመበለት ልጅ ቀለሜን አበላሽ ብሎ በጥፊ መታው ክርስቶስ። ከምትመታኝ አለው፣ ከምትመታኝ ለይልኝ አትለኝም አለው። የአሁኑ ይባስ ብሎ ሊደግመው፣ ለምንድን ነው ሊደግመው ያሰበው? የተቀላቀለ መለየት ይቻላል? እያሾፈብኝ ነው እያለው። አይ ከምትመታኝ አሳይ አትለኝም፣ እስቲ አሳየኝ አለው። ጥቁሩ ከቀዩ ለይቶ ሲሰጠው ደነገጠና ይሄን ልጅ እኔ ማስተማር አልችልም። እንዲህ ቁጭ ብሎ ትምህርት ቤት ተምሯል። ክርስቶስ ከድንግል ማርያምና ከዮሴፍ ጋር ቤተ መቅደስ ሄደው ሳያዩት የ3 ቀን መንገድ ተጓዙ አይደል የሚለው ሉቃስ። ዞር ሲሉ የለም። የት ነው ያገኙት ሲመለሱ? አቤት፣ ምን እያደረገ? ሊቃውንት መሃል ቁጭ ብሎ አይደል? ምን እያደረገ? ምን እያላቸው? እየጠየቃቸው፣ እሱ ደግሞ እነሱ እየሰማቸው ይጠይቃቸዋል። ከዛስ መልሳቸውን ያዳምጣል። ሲጎድል ይሞላላቸው ነበር እንደ አምላክነቱ። እኛ ስንጠፋ የት ነው እናት አባቶቻችን መልእክት የሚልኩት? እስቲ ማን እዛኛው ክፍል ቤት ሳይተሽ ነው ያለ የምንባለው እኛ ጎረቤቶቻችን። ቤተ መቅደስ በጣም ጥቂት ሰዎች ነው የምንገኘው ተፈልገን። እግዚአብሔር ሁላችንን ወደ ልባችን ይመልሰን። ስለዚህ የእግዚአብሔር ፈቃዱ ድህነት ስለሆነ ምን አደረገ ካላችሁ በዚህ መንገድ አደገ። የትምህርት ሕይወት ቀደሰ፣ የመታዘዝን ሕይወት ቀደሰ። በቀሚሱ ውሃ እሳት ይዞ ይመጣ ነበር። በቀሚሱ በደመና እንጨት ለእመቤታችን ማለት ነው። እንጨት ለቅሞ በደመና ጭኖ ልጥ ቢያጣ በነፋስ አስሮ ያመጣላት ነበር። ገንቦ አዲስ ዓለም ማርያምና ጣና ቂርቆስ የመሄድ ዕድል ካጋጠማችሁ እንደው ዝም ብላችሁ ተማሪ ስለሆናችሁ ብቻ ስለማቅ ነው ፎቶ እንዲተነሳሳችሁ አትወጡ። ገዳማቱ እዩት ዞሯችሁ ስዕሉ እና ጣና ቂርቆስና አዲስ ዓለም ማርያም ላይ ምን ተስሏል መሰላችሁ? እመቤታችን ቅድስት ድንግል ማርያም ክርስቶስን ውሃ ቅዳ ብላ በገንቦ ገንቦ አስይዛ ላከችው። ሄደና ሊቀዳ ሲል ከልጆች ጋር ጨዋታ ጀምሮ ሰበረው ገንቦ፣ ውሃ ቀድቷል። ከዛ በምን ይቅዳው? ውሃው በአምላክነቱ ሳይፈስበት ውሃውን በቀሚስ ይዞላት መጣ እመቤታችን። ከዛ ገንቦ ስለተሰበረ ስዕሉ ላይ እመቤታችን ልጇን ስትቀጣው ያሳያል። ዱላ ይዛ ስትገርፈው ለምን ሰበርክብኝ ብላ እንዲያርግ ስለዋል አባቶቻችን። እና ጌታችን ኢየሱስ ክርስቶስ በዚህ መንገድ መታዘዝን ቀደሰ። በመታዘዝ ድህነት ስለሚገኝ መጨረሻ ላይ እስከ ሞት ድረስም የታዘዘ ሆነ። እስከ ሞት ድረስ በመስቀል ላይ ተራቁቶ ምራቅ ተተፍቶበት የሾህ አክሊል ደፍቶ በአምስት ችንካር አይሁድ እየዘበቱ እስከ ሞት የታዘዘው ዓላማው ፈቃዱ የማን መዳን ስለሆነ፣ ኧረ ንገሩኝ፣ የሰው ፈቃድ፣ የእግዚአብሔር ፈቃድ የሰው መዳን፣ የሰው ልጅ ወደ ቀደመ ክብሩ መመለስ ስለሆነ የእግዚአብሔር ፈቃዱ የሰው መዳን ነው ማለት ነው። እስቲ የእግዚአብሔር ፈቃድ በሉ የማን መዳን ነው? የሰው መዳን ነው። ስለዚህ አንድ ክርስቲያን በዚህ ምድር ላይ ሲኖር የእግዚአብሔርን ፈቃድ በምን አውቀዋለሁ ብሎ ቢጠይቅ ወይም እናንተ ብትጠይቁ የምተገብረው ነገር የሚያድነኝ ከሆነ ፈቃዱ ነው ማለት ነው እንላለን። የምተገብረው ነገር የነፍስ መድኃኒት ነው የምንል ከሆነ መጻሕፍትን አመሳክረን ሊቃውንትን ጠይቀን የሚያድን እንደሆነ ካወቅን ያንን እግዚአብሔር ፈቅዶታል ማለት ነው። ለምሳሌ ሰው ለምንድን ነው የሚጋባው ብለን ብንጠይቅ የሚጋባው የወረደ መልስ ልንገራችሁ፣ ዘር ለመተካት አይደል የሚለው አንዳንድ ሰው። ተጋብተው ባይወልዱስ ብለን ደግሞ መጠየቅ እንችላለን። ልጅ ቢያጡስ ቢመክኑስ? ዓላማው ዘር መተካት ከሆነ እሱስ ወደ ሌላ ሴት ይሂድ፣ እሷም ወደ ሌላ ወንድ ትሂድ ወይስ ይፋቱ? በፍጹም። ዘር ለመተካት ሳይሆን አንድ ሰው ለምንድን ነው የሚያገባው ከተባለ አንደኛ ለመዳን ነው የሚያገባው። ምን ለማለት? ለመዳን። ስለዚህ ጋብቻ መዳኛ ስለሆነ ፈቅዷል ማለት ነው እግዚአብሔር። ጋብቻ መዳኛ ስለሆነ ፈቅዷል። የድንግልና ሕይወት መዳኛ ስለሆነ የድንግልና ሕይወትን ፈቅዷል። ለምሳሌ የማቴዎስ ወንጌል ምዕራፍ 8 ስታነቡ ከቁጥር 23 ጀምሮ እንዲህ ይለናል መጽሐፍ ቅዱስ፣ ወዐሪጎ ውስተ ሐመር ተለዉ አርዳኢሁ።
ወደ መርከብ ሲወጣ ደቀ መዛሙርቱ ተከተሉት። ወኮነ ዐቢይ ድልቅልቅ በውስተ ባሕር እስከ ይደፍኖ ለሐመር። ባሕሩ ማዕበሉ ወይም ባሕሩ መርከቡን እስኪሰብረው ድረስ ታላቅ መናወጥ ሆነ። ውእቱሰ ይነውም፣ እርሱ ግን ተኝቶ ነበር ይላል የማርቆስ ወንጌል ላይ። ክንዱን ተንተርሶ ተኝቶ ነበረ። ከዛ ወቀርቡ አርዳኢሁ አንቅህዎ፣ ደቀ መዛሙርቱ ቀርበው ቀሰቀሱት። አድኅነነ እግዚኦ ከመ ኢንሙት፣ እንዲህ ብለው ተናገሩት። አቤቱ እንዳንሞት አድነን አሉት። ጌታ ኢየሱስም ተነሳና ምን አላቸው? እነዚህን ደቀ መዛሙርቱን ምንት ያፈርሀክሙ ኦ ሕጹጻነ ሃይማኖት፣ እናንተ ሃይማኖት የጎደላችሁ ምን ያስፈራችኋል አላቸውና ወገሠጾሙ ለነፋሳት ወለባሕር ወኮነ ዐቢይ ዛኅ በውስተ ባሕር። ጌታ ኢየሱስም ተነስቶ ነፋሳትና ባሕር ሲገስጻቸው ታላቅ ጸጥታ ሆነ ይላል። በጣም ብዙ ምስጢራት አሉት። መርከብ የተባለ የድንግልና ሕይወት ነው። የጋብቻ ሕይወት በሁለት ይፈቱታል። መርከብ የተባለ የድንግልና ሕይወት ወይም የጋብቻ ሕይወት። ወደ መርከብ ሲወጣ ደቀ መዛሙርቱ ተከተሉት ማለት ክርስቶስ በድንግልና ሲኖር አባቶቻችን እናቶቻችን እሱን መስለው ኖሩ ማለት ነው። አያችሁ፣ መርከብ ውስጥ እሱን መስለው ኖሩ፣ ድንግል ሆነው ኖሩ፣ ሴቶችም ወንዶችም። እዛ ውስጥ ገብቶ እንዳለ እሱ ተኝቶ ግን ማዕበሉ ሊሰብረው ደረሰ ማለት የድንግልና ሕይወታቸውን ሊያስጥል ዲያብሎስ ፈተና አምጥቶ ጭንቅ ውስጥ ገቡ ማለት ነው። አሁን አንዲት ሴት ድንግል ናት ሲባል ዓለም ምንድን ናት እያለ ነው። በተቃራኒ ፋራ ናት እያለ ነው። በሌላ ቋንቋ ይሄ ማዕበል ይባላል ማለት ነው። ማዕበል ከዚህ ያ ጸንቶ ጸንቶ እውነት ነው እኔ ፋራ ከምባል ምትል ከሆነ መርከቡ ተሰበረ ይባላል። እሱ ግን ተኝቶ ነበር ማለት ያቺ ሴት ያ ሁሉ ፈተና ሲደርስባት ወንዱም እንደዛ ሲያደርጋት ቤተሰብ ሲገፋት ምን ሲላት ምን ሲላት ዝም ብሎ ክርስቶስ ያይ ነበር ማለት ነው። ትዕግስቱ መናገር ነው። ቀስቅሰው ማዕበሉን ጸጥ አደረገው ማለት በጸሎት ጠይቀውት አቤቱ ልጠፋ ነው አድነኝ፣ ንጽሕናዬ በዝሙት ሊወድቅ ነው አድነኝ ብለው እንደ ቅድስት አርሴማ ንጉሡ አንቆ ሊደፍራት ሲል ብትጸልይ ኃይል መንፈሳዊ ተሰጥቷት ንጉሡ እንዳሸነፈችው ሲጸልዩ ኃይል መንፈሳዊ ተሰጥቷቸው ያንን ፈተና እንዲያልፉ ይሆናል ማለት ነው። እንዲያልፉ አንደኛው ይሄ ነው። ሁለተኛው የጋብቻ ሕይወት የእግዚአብሔር ፈቃድ ማለት ነው። እየሰማችሁ ነው። የጋብቻ ሕይወት ወደ መርከብ ሲወጣ ደቀ መዛሙርት ተከተሉት ማለት ክርስቶስ ቤተ ክርስቲያንን ሙሽሪት አድርጎ በመስቀል ላይ ጋብቻን ሲፈጽም ባለትዳሮችም ክርስቶስን መስለው ጋብቻ ፈጸሙ። ክርስቶስ ቤተ ክርስቲያን እስከ ሞት እንደወደዳት ቤተ ክርስቲያን ለክርስቶስ እንደምትታዘዝ ባል ሚስቱን ይውደዳት ሚስት ለባሏ ትታዘዝ የሚለው ፈጸሙ። ከዛስ መርከቡ ተናወጠ ማለት በኋላ የሚመጣ ክፉ ጠባይ ይባላል። አሁን ወንድ ሲቀጥር እንደምታውቁት ቀጠሮ አክባሪ ነው አይደል? ገና ይቺ የጓደኝነት ህይወት ላይ ሲበርዳት ጃኬት አውላቂ ነው። እንቅፋት ሲመታት እኔን ይላል አይደለ? ቀጠሯቸው ቤተ ክርስቲያን ነው። እዚህ እንገናኝ፣ ይጾማል፣ ይጸልያል። ልክ ከተጋቡ በኋላ ግን ቤተ ክርስቲያን እንሂድ ስትለው ደርሰሽ ነይ ማለት ይጀምራል ማለት ነው። ይሄ ማዕበል ይባላል። እንቅፋት ሲመታትም እኔን ይቀርና እያየሽ ማለት ይጀምራል። አይደል? እውነት እኮ ነው። ወጣት ስለሆነ ሁለታችን እንግባባለን። እያየሽ ቀስ እያልሽ ምን ሆነሽ ነው አላየሽም? ይሄን የሚያክል ድንጋይ ማለት ይጀምራል። ሲበርዳትም ማውለቅ ይቀርና የገዛውን ጃኬት ለመቼ ሊሆን ነው ማለት ይጀምራል ማለት ነው። ይህ ማዕበል ይባላል። ይህ ማዕበል እና ይህ ሁሉ የሚጠፋው በጸሎት እግዚአብሔርን በመጸለይ። ስለዚህ የእግዚአብሔር ፈቃድ በጋብቻ ውስጥ አለ፣ በድንግልና ውስጥ አለ። የእግዚአብሔር ፈቃድ በዚህ ስብስብ ውስጥ አለ። የእግዚአብሔር ፈቃድ በዚህ ስብስብ ውስጥ አለ። ሌላ የእግዚአብሔር ፈቃድ ምን ውስጥ አለ ካላችሁ፣ የእግዚአብሔር ፈቃድ ጾም፣ ጸሎት፣ በጎ ነገር ውስጥ አለ። አንድ ሰው የእግዚአብሔር ፈቃድ እየሰማችሁ በምን ውስጥ ይታወቃል? እንዴት ልወቀው ካለ አንደኛ በጸሎት መቅረብ ነው። በጸሎት መቅረብ። ሁለተኛ ወደ ንስሐ አባት በመቅረብ፣ በንስሐ አባት ፈቃደ እግዚአብሔር ይታወቃል። ሶስተኛ በሕጉ በመጓዝ የእግዚአብሔር ፈቃድ ይታወቃል። አንደኛው ምን አልኳችሁ? አቤት፣ በጸሎት። አንድ ሰው ጸሎት ሲጸልይ ጸሎት ወደ እግዚአብሔር የሚያቀርብና ፈቃደ እግዚአብሔር የሚገልጥ ነው። ጸሎት ማለት ዛፍ ነው፣ በደንብ ችግኝ ዛፍ ነው ጸሎት ማለት። አንዲት ችግኝ እዚህ ጋር ተክላችሁት ለአንድ ሳምንት ውሃ እያጠጣችሁ እየኮተኮታችሁ አሳደጋችሁት እንበል። በሁለተኛው ሳምንት ነቅላችሁ እዛኛው ደግሞ ብትተክሉትና ሳምንት ብታጠጡት፣ በሶስተኛው ሳምንት ደግሞ ነቅላችሁ ዛሬ ያድጋል? እንዲያድግ ምን እናድርግ? ባለበት መንከባከብ አይደል?
ጸሎትም እንዲህ ነው። አንድ ሳምንት የሆነ እዚህ መንገድ ላይ ታችኋል። ሌሊት ለሚያቃዠው፣ ጥርሱን ለሚያንቀጫቅጭ፣ አልጋ ላይ ለሚሸና እንዲህ ያለ ግዙ ሲል ሰው ግር ብሎ ይገዛና አንገቱን እንዲህ ከምሮ ከምሮ ታያላችሁ። ደግሞ ሰይፈ ሥላሴ አለ፣ እንኳን ሰው ዛፉ ሳይቀር የሚቆራረጥ ጸሎት ይባላል። ደግሞ ያን ያወጣ ደግሞ ያንን ይገዛል። ደግሞ እንዲህ ያለ ጸሎት አለ፣ ግሸን ሄዶ ግሸን የሚል ጽሑፍ ያለበት መስቀል ይላል። ደግሞ ያን ይገዛል። ሰው ገንዘቡን ጨረሰ አይደል? በዚህ መንገድ በተለይ ዓመታዊ በዓል ላይ በየመንገዱ እናያለን፣ ይበዛል፣ በሌላም አለ። ግን ሰው ምንድነው ማድረግ ያለበት ካላችሁ ዛፍን አንድ ቦታ ላይ ተክለው ተግተው አጥተው እንዲያጸድቁት እንዲያፈራ እንዲያደርጉት ጸሎትን ሳይለዋውጡ አንድን ጸሎት ጫፍ ማድረስ ነው። የተፈቀደልን ጸሎት ምንድን ነው ካላችሁ በፍትሐ ነገሥት የታዘዘ ውዳሴ ማርያምና ዳዊት ታዞልናል ለክርስቲያኖች። እነዚህን አጥብቆ የሚጸልይ ክርስቲያን ጸሎቱን ስለለመድኩ ነው ብሎ ነገር የለም። እንዲህ ያለ የእግዚአብሔር ቃል አሮጌ ሆኖ አያውቅም። ያንን አጥብቆ ሰይጣን ጸሎትን እንደማቋረጥ የሚወደው ነገር የለም። ለምን ካላችሁት እስመ ጸሎተሰ ሐጽ ውእቱ ዘይደንግጾ ዓይኑ፣ ጸሎቱ ሰይጣን ዓይኑን የሚወጋው ፍላጻ ነው። ወበእንተ ዘይጸልእ ሰይጣን ትጋሃ ወጸልዮ እምኩሉ ምግባረ ሰናይ፣ ሰይጣን ከበጎ ምግባራት ሁሉ ጸሎትና ትጋትን አብዝቶ ይጠላል ስለሚል ጸሎት የሚያቋርጥ ሰው እንደ አባ ጊዮርጊስ አስተምህሮ በአንገቱ ላይ ሰንሰለት ወይም ገመድ የገባበት ውሻን ይመስላል። ያንን ውሻ አንገቱ ላይ ገመድ ካስገባንበት ወደ ፈለግነው እንደምንጎትተው አንድ ሰው ጸሎትን ካቋረጠ ሰይጣን የሚፈልገውን የኃጢአት ወጥመድ አንገቱ ላይ አስገብቶ ሲፈልግ ዝሙት ውስጥ፣ ሲፈልግ ስርቆት ውስጥ፣ ሲፈልግ ሐሜት፣ ሲፈልግ ዘፋኝ፣ ሲፈልግ የሆነ ነገር ያደርገዋል። ጸሎት ከሰይጣን ወጥመድ የምንድንበት እንደገና ፈቃደ እግዚአብሔር የምናውቅበት ስለሆነ እንድንጸልይ አምላካችን እግዚአብሔር ይፍቀድልን። ሁለተኛው ምንድን ነው? ምን መያዝ? እስቲ ንስሐ አባት የሌላችሁ ንስሐ አባት በሉ ብድግ አውጡ፣ አውጡ። ጀግኖች እስቲ በደንብ በደንብ በጣም ጥሩ። እሺ፣ አውጡ። እግዚአብሔር ይስጥልን። መዳን አጭር መልእክት ልንገራችሁ እዚህ ላይ ድህነት ያለ ክህነት አይፈጸምም። እሺ፣ ያለ ስልጣነ ክህነት መዳን አይፈጸምም። ምን ማለት ነው? ልንጠመቅ ስንል ማነው የሚያጠምቀን? አቤት፣ ካህን። ስንቆርብ ማነው የሚያቆርበን? ሜሮን የሚቀባ ማን ነው? ስናገባስ? እውነት የየመንደሩ ምን እንበለው? እሺ፣ ጥምቀት ጥምቀቷን ወደ ቤተክርስቲያን፣ ቁርባን ጋብቻዋን ወደ መንደር። ለዚህ ጋብቻ ከቤተክርስቲያን ውጭ ከተደረገ ባልዲ ውሃ ሞልቶ ራሴ በራሴ አጠመቅኩ እንደማለት ይቆጠራል። ደግሞ አይቻልም። ጥምቀትን ካህኑ እንዲፈጽም ጋብቻ ነው ካህኑ መፈጸም ይችላል። ክህነት መዳኛ ስለሆነ ልክ እንደዚህ ሁሉ ሕይወትም ያለ ካህን አይሆንም። አንድ ሰውዬ የማቴዎስ ወንጌል ምዕራፍ 7 ሊቃውንት ሲተረጉሙ እንዲህ ይላል። እየጨረስኩ ነው ትምህርቴ። ምን ይላል ጌታችን ኢየሱስ ክርስቶስ? ይህንን ቃሌን ሰምቶ ያስተማርኩትን ማለቱ ነው። ቃሌን ሰምቶ የሚያደርገው ሰው ቤቱን በአለት ላይ የሰራ ብልህ ሰውን ይመስላል አለ። ከዛስ ዘንሙ ዝናማት ዝናማትም ዘነቡ ጸልይ እላለሁ አሉት። ሄደ። ከዛ የጸሎቱ ጊዜ አልቆ መጣ። መጨረሻ ላይ አባቴ አላቸው። አቤት። እኔ ጋብቻው አይሆንልኝም፣ እኔ ከእሷ ጋር እስከ መቼ አላቸው። እህ ምን ይሻላል? ምንኩስናው አይሆንልኝም። ታዲያ ምን መረጥ? ዝም ብዬ ፈቶ እንደፈለግኩ ልኑር አላቸው። በል አሁንም ይሄን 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 ጸልይና ጸሎቱ ስጨርስ ና አሉት። መጨረሻ ላይ ጸሎቱ ልቡን አሸንፎት ልቡን ገራውና መጥቶ ወደ ቤተክርስቲያን ብርክክ ብሎ አባቴ አቤት፣ ፈቃደ እግዚአብሔር በእኔ ይገለጽ ዘንድ ይጸልዩልኝ፣ ከዚህ በኋላ በሕይወቴ እኔ አልወስንም ብሎ ወደ ልቡ ተመለሰ ይላል ታሪኩ ማለት ነው። አሁን ይህ ልጅ ንስሐ አባት ባይኖረው ምን የሚሆን ይመስላችሁ? አንድ ሳምንት መነኩሴ ይሆናል አይደል? ሁለተኛው ሳምንት ላይ አሰናብቷት ቆሟል፣ ሌላ ያመጣል። በሶስተኛውስ እሷንም መንገዷን ያስይዝና አተራማሽ ይሆናል። በንስሐ አባቱ ስለተመራ የእግዚአብሔር ፈቃድ ስላለበት ይህ ልጅ ከኃጢአት ተጠበቀ። እና የእግዚአብሔር ፈቃድ በጸሎት እናውቀዋለን። አንድ ሁለተኛ በንስሐ አባት በኩል እናውቀዋለን። ሶስተኛ ሕጉን ዘወትር በመፈጸም። ለምሳሌ ቅዱስ ዮሐንስ አፈወርቅ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 1ኛ ቆሮንቶስ ምዕራፍ 2 ቁጥር 16ን ንሕነሰ ሕሊናሁ ለክርስቶስ ብነ የሚል ቃል አለ። እኛስ የክርስቶስ ልብ አለን። እስቲ በሉት፣
የክርስቶስ ልብ አለን። የማን? ቅዱስ ዮሐንስ አፈወርቅ ምን ይላል? እኛ እውነት ነው ይላል ዮሐንስ አፈወርቅ ሲተረጉም፣ እኛ የክርስቶስ ልብን ያለን፣ እኛ የፓይታጎረስ ልብ የለንም። እኛ የአፍላጦን ልብ የለንም። እኛ የፕሌቶ ልብ የለንም። እኛ ያለን የክርስቶስ ልብ ነው ይላል። በኩራት ደስ ብሎት ማለት ነው። ከዛ የፕሌቶ ይላል Justice የሚል መጽሐፍ አለ፣ ታውቃላችሁ? ይህን የሚያክል እድሜ ልኩን ይላል ዮሐንስ አፈወርቅ የፕሌቶን ወይም የፕላቶ እንዴት እንደምትሉት አላውቅም። የእሱን የሕግ መጽሐፍ እድሜ ልኩን አንብቦ አንብቦ ፍትህ ሳያገኝ ሊሞት ይችላል ይላል። ፍትህ ሳያገኝ፣ የክርስቶስ ልብን አግኝቶ ግን እንኳን በእግዚአብሔር ፊት በሰይጣን ፊት ተፈርቶ ይኖራል ይላል ቅዱስ ዮሐንስ አፈወርቅ። ባቸው ዓለማዊ መንፈሳዊ አገልግሎቶች የእግዚአብሔርን ፈቃድ አዳምጠን በፈቃዱ ተጉዘን ፍጹም የሆነውን ጌትነቱን እንድንወርስ የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።